አንድ ልጅ ጓደኛው alcoholic እንደሆነ ይጠረጥራል። አንድ የፖሊስ መርማሪ አንድ ሰውን በወንጀል ይጠረጥራል። አንድ ማናጀር ከሰራተኞቹ ውስጥ አንዱ ቢሮውን ሰብሮ እንደገባ ይጠራጠራል። በስሯ ካሉት accountant ኦች ውስጥ አንደኛው ከ miscellaneous፣ ይሄ ጥቃቅን ወጪዎች ከሚባለው account ላይ ብር እያጭበረበረ እንደሆነ ትጠረጥራለች። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆናችሁ ከታች ያለችዋን subscribe button በመንካት ቤተሰብ ይሁኑ። So ዛሬ ደግሞ ባለፈው ካቆምንበት ነው የምንቀጥለው እዚህ መጽሐፍ ላይ፣ You Can Read Anyone by David J. Lieberman, PhD። So የመጀመሪያውን ቪዲዮ ካላያችሁት ቪዲዮ link ኡን ከታች አስቀምጥላችኋለሁ description ላይ፣ so እሱን ማየት ትችላላችሁ። ስለ መጽሐፉም የተወሰነ description እሱ ላይ ስላለው እሱን እንድታዩት እመክራችኋለሁ። ዛሬ የምናየው ከአንድ ሰው እየዋሸን ነው ወይንስ እየደበቀን ነው የሆነ ነገር የሚለውን ለማወቅ ስድስት ቴክኒኮች አሉ መጽሐፉ ላይ እና ከስድስቱ ቴክኒኮች ሶስቱን እናያለን ብለን ነበር ባለፈው። ሶስቱን አይተናል። አሁን ደግሞ ዛሬ ደግሞ የቀሩትን ሶስት እናያለን ማለት ነው። አራተኛው ቴክኒክ ማለት ነው ለዛሬ የመጀመሪያው dodge ወይም declare ይላል። የ dodge ማድረግ ወይንም የሆነ ነገርን declare ማድረግ እንደማለት ነገር ነው። So እዚህ ላይ ደግሞ የሚያስቀምጠው example ምንድን ነው? ለምሳሌ አንድ ልጅ ጓደኛው alcoholic እንደሆነ ይጠረጥራል እና ያ ሰው፣ ያ alcoholic እንደሆነ የተጠረጠረው ጓደኛው ማስቲካ ብዙ ጊዜ እንደሚያኝክ ያውቃልና necessarily alcoholic መሆንና ማስቲካ ማኘክ የሚያያዙ ነገሮች ላይሆኑ ይችላሉ። ግን already ያ ሰው ማስቲካ እንደሚያኝክ፣ continuously እንደሚያኝክ ያውቃል። ስለዚህ alcoholic ነው ያ ሰውዬ ወይስ አይደለም የሚለውን ለማወቅ አንድ simple method መጠቀም ይችላል። So ምን ብሎ መጠየቅ ይችላል? ራሱን ሰውየውን ማለት ነው። Of course አይገርምህም? የሆነ አንድ research እያየው ነበር እና እዛ research ላይ ብዙ ጊዜ alcoholic የሆኑ ሰዎች ማስቲካ ማኘክ ያበዛሉ ይላል። ምን ታስባለህ ብሎ መጠየቅ። ከዛ ጓደኛው የሚመልሰውን መልስ ዝም ብሎ observe ማድረግ ነው። Action ኑን እና የሚናገረውን ነገር ዝም ብሎ observe ማድረግ፣ መስማት ነው። So ያ ሰው ምንም alcoholic ችግር ከሌለበት ይሄ ጥናት surprise ያደረገውና more interested ሆኖ ማውራት ይፈልጋል። ምክንያቱም እሱም ማስቲካ ስለሚያኝክ ማስቲካ ማኘክ ከ alcoholic ከመሆን ጋር ምን አገናኘው የሚለውን curious ሆኖ ለማወቅ interested ሆኖ engaged ይሆናል conversation ኑ ላይ። Okay። ያ ልጅ ግን alcoholic ከሆነ ግን ታወቀብኝ፣ ተነቃብኝ ብሎ መደንገጥ ውስጥ ነው የሚገባው እና uncomfortable ነው የሚሆነው። ምቾቱ ነው የሚነሳው። እንደ ልቡ ከዛ በኋላ ዘና ብሎ ማውራት አይችልም። Even ማስቲካ መብላቱን ያስጠረጠረኝ ብሎ ስለሚያስብ ከዛ በኋላ ማስቲካ መብላቱን ሊያቆም ይችላል። Or at least እኛ ፊት፣ እኛ ጋር ሲመጣ፣ ከእኛ ጋር ሲገናኝ ማስቲካ መብላቱን ሊያቆም ይችላል። Or even ያ እዛው እያወራ ነው ማስቲካውን ሊያወጣ ይችላል። እና በዚህ መንገድ check ማድረግ እንችላለን ነው። ከዛ ሌላኛው አምስተኛው ቴክኒክ ደግሞ የሚለው ምንድን ነው? Fear of folly ነው የሚለው። ይሄን በምንድን ነው የሚያብራራው? ያው ለራሳችን ስንፈራ አይነት ነገር ነው። Common የሆኑ ነገሮች ሲኖሩ ያስፈሩናል። ለ safety ያችን የምንጠነቀቃቸው ነገሮች። So example ኡ ምንድን ነው? መጽሐፉ ላይ የሚለው example ለምሳሌ አንድ የፖሊስ መርማሪ አንድ ሰውን በወንጀል ይጠረጥራል እና በወንጀል የተጠረጠረውን ምርመራ ክፍል ይቀመጣል። ከዛ አንድ ደግሞ ሌላ ከፖሊሶቹ ጋር የሚተባበር ግን እሱም ተጠርጣሪ አስመስሎ ደግሞ አንድ ሌላ ሰው አብሮት ያስቀምጣል። So አሁን የምርመራ ክፍል ውስጥ ሁለት ሰው አለ ማለት ነው። አንደኛው ዋናው ተጠርጣሪ ነው። ሁለተኛው ደግሞ fake ተጠርጣሪ ነው ማለት ነው። Like የፖሊሶቹ ለ fake ያስቀመጡት ሰው ማለት ነው። ከዛ ሁለቱም ባሉበት ፖሊሱ መጥቶ ከሁለት አንዳችሁ ይሄን ወንጀል እንደሰራችሁት እናውቃለን እና ደግሞ የወንጀሉ የተከሰተበት ቦታ ላይ ባደረግነው ጥናት የደም ጠብታ ከዛ አግኝተናል እና ደሙን ስንመረምረው ደሙ ላይ HIV AIDS positive ነው የሚለው ብለው ይነግሯቸዋል። በቃ ይሄን መረጃ ይሰጧቸዋል። ከዛ ይሄ ለፖሊሶቹ በውሸት ያስቀመጡት ተጠርጣሪ በሆነ መንገድ እንዲደማ ማድረግ። እሱ ሊነስረው ይችላል፣ or የሆነ ነገር እጁን ቆርጦት ሊሆን ይችላል፣ or fake የሆነ ደምቻለሁ የሚል የሆነ ነገር የጠመጠመውም ሊሆን ይችላል። እና ልክ እሱን ሲያሳይ ዋናው ተጠርጣሪ እንዴት react ያደርጋል? ይሄ ዋናው ተጠርጣሪ ወንጀለኛ ከሆነ የደም ምርመራ ውጤቱ የኔ ነው ብሎ ስለሚያስብ በቃ HIV positive ነኝ ማለት ነው ብሎ ነው የሚያስበው። እና ካጠገቡ ያለው ሰው መድማቱ የእሱ ደም እኔ እንዳይነካኝ ብሎ መጠንቀቅ አያስፈልገውም። Already HIV positive የሆነው እሱ ስለሆነ ማለት ነው። ተጠርጣሪው ግን ንጹህ ሰው ከሆነና ወንጀሉን እሱ ካልሆነ፣ እሱ ካልፈጸመው ካጠገቡ ያለው ሰው ወንጀለኛው እንደሆነ ስለሚያስብ እና HIV positive እንደሆነም ስለሰማ መድማቱን ሲያይ ለራሱ safety መጠንቀቅ አለበት። የሆነ ፍርሃት መታየት አለበት እሱ ላይ፣ ደሙ እንዳይነካው ወይም ያኛው ሰው እንዳይነካው ሲጠነቀቅ የሆነ sense የምናደርገው ፍርሃት እሱ ላይ ማየት አለብን ነው። ካየን most probably እሱ አይደለም ችግሩ። እሱ HIV እንደሌለበት ስላወቀ ሌላ ሰው ያኛው ነው የሰራው ብሎ ስላመነ እንዳያስይዘው እየተጠነቀቀ ነው። እንደዚህ አይነት reaction ኖች fake ለማድረግ ትንሽ አስቸጋሪ ናቸው። So ለዛ ነው በዚህ መንገድ ልናቅ የምንችለው። ግን ያው usually መጽሐፉ ምን ይላል? አንዷን ቴክኒክ ብቻ ተጠቅማችሁ አትወስኑ። ሁለት ሶስት ቴክኒኮችን ተጠቅማችሁ cross check አድርጉ። More concrete የሆነ ማስረጃ እንዲሆንላችሁ ነው ብሎ ነው suggest የሚያደርገው። So ሌላኛው example ደግሞ ምንድን ነው ለዚሁ ቴክኒክ? ለምሳሌ አንድ ማናጀር ከሰራተኞቹ ውስጥ አንዱ ቢሮውን ሰብሮ እንደገባ ይጠራጠራል። Okay, somebody break አርጓል፣ break in አርጓል። እሱ ቢሮ ገብቶ የሆነ ነገር አይቷል ወይ የሆነ ነገር ወስዷል። ማን እንደሆነ ግን አያውቅም። ከሰራተኞቹ አንዱ እንደሆኑ ግን ጠርጥሯል። So ምንድን ማድረግ ይችላል? Fear of Foley ን ተጠቅሞ ሁሉንም ሰራተኞች ይጠራቸውና investigation አለ፣ investigate ትደረጋላችሁ፣ ትመረመራላችሁ። ከዛ ወንጀሉ የተገኘበት ሰው ከስራ ይባረራል። ወንጀሉን ያልፈጸማችሁት በሙሉ ግን ለሚደርስባችሁ እንግልት ካሳ የደሞዝ ጭማሪ ይደረግላችኋል ይላል። ከዛ የሁሉንም ሰራተኞች reaction ኣቸውን observe ማድረግ ነው። Okay, so ወንጀሉን ያልሰሩት ሰዎች የሚያስፈራቸው ነገር የለም። እንደውም ደሞዝ እንደሚጨመርላቸው፣ ይሄ process ሲያልቅ፣ ይሄ የምርመራ process ሲያልቅ ደሞዝ እንደሚጨመርላቸው ስለሚያውቁ excited ነው የሚሆኑት። ምን ያህል ይሆን የሚጨመርልን ብለው በጉጉት ነው የሚጠብቁት። So excitement ኣቸውን ማየት ይቻላል። ወንጀሉን የፈጸመው ሰው ግን ወደ ደሞዝ ጭማሪ ሳይሆን ወደ መባረር እንደሚሄድ ስለሆነ ውስጡ የሚያውቀው ውስጡ ፍርሃት፣ ስጋትና ድንጋጤ ነው የምናይበት። Usually ጸጥ ብሎ ነው የሚቀመጠው። ለማስመሰል ቢሞክርም እንኳን የሚያስመስልባቸውን ነገሮች በቀላሉ detect ማድረግ እንችላለን ነው የሚለው። So ይሄ የአምስተኛው ቴክኒክ ነው። ስድስተኛውና የመጨረሻው ቴክኒክ ደግሞ ምንድን ነው? "How would you do it?" ይላል። ያው ቴክኒኩም simply አንተ እንዴት ነው የምትሰራው ወይም አንተ ብትሆን ምን ታደርጋለህ አይነት ብሎ እንደመጠየቅ ነው። So እዚህ ላይ የሚያስቀምጠው ምሳሌ ደግሞ ምንድን ነው? የሆነ ድርጅት ውስጥ accounting department ውስጥ ስላሉ ሰዎች ነው የሚያወራው። እና የ accounting department ኡ ኃላፊ በስሯ ካሉት accountant ኦች ውስጥ አንደኛው ከ miscellaneous፣ ይሄ ጥቃቅን ወጪዎች ከሚባለው account ላይ ብር እያጭበረበረ እንደሆነ ትጠረጥራለች። እና ያ ጥቃቅን account የሚባለው፣ ጥቃቅን ወጪዎች የሚባለው account ለማጭበርበር የሚመቸው ምንም receipt አይጠየቅበትም፣ ብዙ ክትትል የሚደረግበት አይደለም፣ ትንንሽ ብሮች ስለሆኑ የሚወጡት ማለት ነው። እና እዚያ እሱ ላይ እያጭበረበረ እንደሆነ ትጠረጥራለች። So ምን ማድረግ ትችላለች ይሄንን ለማጣራት? So simply ምን ማድረግ ትችላለች? አብራ ቁጭ ትልና በጨዋታ መንፈስ ማለት ነው። እኔ የምልህ ለምሳሌ እዚህ ድርጅት ውስጥ መስረቅ ብትፈልግ፣ okay፣ ምን ማድረግ፣ እንዴት ነው መስረቅ የሚቻለው ብላ simple conversation ነው የምታነሳው በጨዋታ mood ውስጥ። ያኔ ሰራተኛው ወይም accountant ኡ ትክክለኛ ንጹህ ሰው ከሆነ እና ምንም ነገር እየሰረቀ ካልሆነ obviously ለመስረቅ ቀላሉ miscellaneous account ላይ ከ miscellaneous account ላይ መስረቅ ነው። ስለዚህ እኔ ብሆን ኖሮ የምሰርቀው miscellaneous account ላይ ነው፣ እንደዚህ እንደዚህ አድርጌ ከ miscellaneous account ነው የምሰርቀው ብሎ ቀላል መልስ ሊሰጥ ይችላል። ያ ሰው ግን እየሰረቀ ከሆነ እሱ እየሰረቀ ያለበትን ቴክኒክ ማጋለጥ አይፈልግም፣ or ያንን ቴክኒክ እንደሚያውቀው ራሱን ማሳየት አይፈልግም። ምክንያቱም ውስጡ ፍርሃት፣ ድንጋጤው ስላለ ማለት ነው። So basically እንደዚህ አይነት ሰዎች psychologically ወዴት ነው የሚሄዱት? More complex ወደሆነ መልስ ነው የሚሄዱት። ኦ እኔ ከዚህ መስረቅ ብፈልግ እንደዚህ እንደዚህ አድርጌ እንደዚህ አድርጌ ከዛ እንደዚህ አድርጌ ምናምን ብሎ complex የሆነ process ውስጥ ነው የሚገባው። እቺ ቀላሏን መንገድ ለራሱ ስለሚያጋልጠው እሷን እንደማያውቅ አድርጎ complicated የሆነው approach ላይ ነው የሚገባው። እንደዛ አይነት መልስ ካገኘን most probably እጁ አለበት ማለት ነው ይላል መጽሐፉ። So ስድስት ያሉን example ኦች እነዚህ ያሉት ቴክኒኮች እነዚህ ናቸው። ይሄ ማለት ሰባት ጥያቄዎች አንስተናል። አንድ ሰው ሊዋሸን ይችላል ወይንም የሆነ ነገር ሊደብቀን ይችላል ብለን የምናስባቸውን ነገሮች የምናጣራበት ስድስት ቴክኒኮች ብለን ያየነው ናቸው። ከዚህ በኋላ ደግሞ መጽሐፉ ላይ ሌሎች ጥያቄዎች አሉት። ሌሎች ደግሞ ለምሳሌ አንድ ሰው ስለምናወራው ነገር interested ነው ወይ፣ ወይ መሸጥ ስለምንፈልገው ነገር interested ነው ወይ፣ ከኛ ጋር ባለው relationship interested ነው ወይ እና ሌሎችም ጥያቄዎችን መመለስ የሚችሉ ቴክኒኮች አሉ። Step by step ቀስ ቀስ እያለን እናያቸዋለን ማለት ነው። እንደተለመደው ማንኛውም አይነት አስተያየት፣ ሀሳብ ካላችሁ comment section ላይ ጻፉልን። ቪዲዮአችንን ከወደዳችሁት like ማድረግ እና ለጓደኞቻችሁ share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።